ሁሉንም ነገር አጠፋዋለሁ።
ባለመልኳም ልቧ ሊዚያ፣ አላስታወሽኝም እንዴ?
ለእኔ መልካም መምሰላችሁን አቁሙ።
ወይኔ!
አዛውንቷ ከዚህ ሩጪ፣ ለእኔ ተይው።
እባክህ ሊዚያን አትጉዳት፣ መልካም ሰው ናት።
በደንብ ኤሊዚያ እኮ ልጄ ናት፣ እጠብቃታለሁ።
ከዚህ በፊት ሁላችሁም ልጠብቃችሁ ፈልግ ነበረ። ለምን ከዳችሁኝ?
ትንሿ ልጄ እባክሽ አቁሚ።
ለምን እንዲህ አረጋችሁ አባዬ? ለምን ክፉ ናችሁ? ጥብቅ ናችሁ፣ ያስጠላል።
ሊዚያ እንዴት ግብዳ እንደሆነች ለማወቅ ተረት ተረትን subscribe ማድረጋችሁን አትርሱ። ይከታተሉ። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ትራንትላ የዓለማችን ጨለምተኛ አካል ነው። በዛም ትርምስ የሚባል መጥፎ እንቁ አለ። የገነትንና የምድርን ጨለማ ኃይል ይስባል። ይሁንና ወደዛ እንቁ መድረስ ቀላል አይደለም። ትራንትላ ሶስት አደገኛ በሮች አሉት። የመጀመሪያው ላይ አስፈሪ ባለ ሶስት ጭንቅላት እባብ አለ። አንድ ጭንቅላቱ ቢቆረጥም ሌላ በፈንታው ይተካ ነበረ። አውሬ ወግድ ከዚህ! ኤንጅል አላሳፍርህም። ሁለተኛው በር የሞተ አትክልት ቦታ ነው። መጥፎ መዓዛ ያለው መርዛማ ተክል ነበረ። ያሸተተው ሁሉ ይጠፋል። በስተመጨረሻም ከሁሉም አደገኛው የመርሜዷ አደገኛ ዜማ ነበረ። የሰማው ሁሉም ያሸነፈ ይመስል ይቃዥና ያልም ነበረ። ግን እናታው እዛው መርሜዷ ወደ ድንጋይ ትቀይራቸዋለች። ማንም ይህን ፈተና አልፎ አያውቅም። የጭራቅ አለቃ ለመሆን የሚፈልጉ ጭራቆች ሆነ ችግርን ለመፍታት የሚፈልጉ መልአኮች አልፈውት አያውቁም። በዚህ ጊዜም ንጉሳዊ ወታደር ደረሰ። መርሜድ አጠፋሻለሁ።
አይሆንም።
ስለዚህ ይህ ነው እንቁ። አስማቱ እውነት አደገኛ ነው። ላጠፋው ይገባል።
እንዲሳካልህ አልፈቅድም።
ዳጎን በሕይወት አለህ?
ያጠፋኸው እኔን መሳይ አሻንጉሊት ነው። በሚስጥር ወደዚህ ተከተልኩ።
አንተን ተከልዬም ሶስቱን በሮች አለፍኩኝ። ሁለቱ በከፋ ተፋለሙ። ሮለንም የተዳከመ ይመስላል፣ ግን ሳይሆን አሁንም ጠንካራ ነበረ። በስተመጨረሻም ሮለን ዴጎንን አሸነፈው። ይሁንና ዴጎን የተጎዳ ያስመሰለ ነገር ግን
እንዲሳካልህ አልፈቅድም።
ወይኔ! ትርምስ ነፃ ወጣና ወደ ሰዎች ዓለም ገባ። በሰዎች ዓለም ሄስታ የሮለንድ ባለቤት የመጀመሪያ ልጃቸውን እየወለደች ነበረ።
ምን እየተፈጠረ ነው? አይሆንም። ሴቲቱ በሰላም ተገላግላለች። ሴት ልጅ ናት የወለደችው። ልጄን
ልጄን ላቲዛ ብዬ ሰይሜያታለሁ። ሮላንድ ሲመለስ አብዝቼ እንደምወደው ንገሩት።
ሄስቲያ ደህና ነሽ? ሄስቲያ ዓይንሽን ክፈቺ፣ ተመልሻለሁ።
ጀግናው ተፋላሚ፣ ብዙ አትዘን፣ ሴቲቱ በሰላም አርፋለች።
ትንሿ ላቲፋ አብዝታ አለቀሰች። ማንም ሊያባብላትም አልቻለም።
ልጄ ለቅሶውን አቁሚ፣ አሁን መጥቻለሁ።
ብዙ ሰዎች የሄስታን ለቅሶ ደረሱ። ሁሉም በመለየቷቸው አዘኑ።
ልጄ በትርምስ ተይዛለች። እጣ ፈንታዋ አውሬ መሆን ነው። ልጄን አታገኛትም። ለካስ ይሄ የዴጎን መልእክተኛ ነው። ትክክለኛው ሰው በሌላ ቦታ ተደብቋል።
የጭራቅ ጌታ ያለው እውነት ነው።
እመቤት ለቲዛ አውሬ ትሆናለች።
እንደዛ ከሆነ አደጋ ላይ ነን አይደለ?
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሁላችሁም ተረጋጉ። ዴጎን ያለው ሁሉ ውሸት ነው። ኦ ጀግናው ሮላንድ፣ ይህ ስጦታ ላንተ ነው። ላቲዣ አደገኛ ነው።
አባቴን አትጎዳውም።
ላቲዣ እንዴት እንደዚህ አደረግሽ?
ጭራቅ ነው፣ አደጋ ላይ ነን።
የላቲዣ ተግባር መልካም ቢሆንም ሁሉም አስደነገጣቸው። ላቲዣ እንድትጠፋም ሁሉም አደሙ፣ እንደ አደጋም ፈሯት።
ላቲዣ ወደ ውጭ ወጥታ ማንንም እንዳትጎዳ ኃላፊነቱን እወስዳለሁ። ቃል እገባለሁ። ልጄን መልካም አድርጌ ለማሳደግ የተቻለኝን ሁሉ አደርጋለሁ።
ወይኔ ጎረምሲቷ እንደገና ተርባለች።
ሲያስፈራ፣ እንሩጥ።
ዛፍ ላይ የተቀረቀረውን kite ላወርድ ፈልጌ ነው። ማንንም ልጎዳ አልፈልግም። ለምንድን ነው ሰዎች እንዲህ የሚፈሩኝ?
ላቲዣ ተግባርሽን መጠንቀቅ አለብሽ።
ምን አጠፋው? ለምንድን ነው እንደዛ kite ነፃ የማልሆነው? ኡፍ፣ አመልጣለሁ። እንዲህ የእስር ቤት ኑሮ አልፈልግም። ሀያ!
እመቤት፣ እመቤት፣ እባክሽን ተመለሺ።
አታስቆሙኝም። እረፉ። አሁን አሁን የእውነት ነፃ ነኝ። ይህ ጭንብል ማንም እንዳያውቀኝ ያደርጋል።
በከተማው በመዝናናት ላይ ያለች ላቲዚያ ሁለት ሌቦች ትንሽ ልጅ ሲጠልፉ አየች።
ወይኔ መንገድ የለም።
እንዴት ብትደፍሩ ይቺን ሕፃን ትጠልፋላችሁ? ይህ ለጥፋታችሁ የምትከፍሉ ቅጣት ነው።
ወይኔ ምን እየተፈጠረ ነው? እሷ ናት ሕፃኗን የጠለፈችው። ልናድናት ሞክረን ነው፣ ግን አቃተን።
አይ እየዋሹ ነው።
ሕፃኗ ማውራት ባለመቻሏ ለላቲዚያ መመስከር አልቻለችም። በስተመጨረሻም ሁሉም ሳይረዷት ቀሩ።
አንቺ አውሬ ነሽ፣ ሂጂ።
እንዴት ብትደፍር ስለ እኔ እንደዚህ ትላለህ?
ላቲሻ አቁሚ፣ ሌሎችን እንዳትጎጂ።
ወንጀል ሰርተዋል፣ መቀጣት አለባቸው።
ግን እንዲህ ባለ ጭካኔ አይደለም። ሁሎቹም ተረጋጉ፣ አትፍሩ፣ ምንም አደጋ የለም። ይህ በእጅ የያዝኩት ሳር ማን እየዋሸና ማን እውነት እየተናገረ እንደሆነ ያሳያል። ይህ ሶስት ፍሬ ሶስታችሁም በአፋችሁ ክተቱ። ከዋሻችሁ ሳሩ የበለጠ ያድጋል። በእርግጠኝነት ያቺ ግብዳ ናት ዋሸችው። አሁን መቁጠር እጀምራለሁ። 3፣ 2፣ 1። አሁን ሁላችሁም ሳሩን መልሱልኝ።
የኔ ይኸው፣ በእርግጠኝነት ነፃ ነኝ።
ይህ አበኛ፣ በእርግጠኝነት ተሳስታችኋል።
ይሁንና የላቲዚያ ሳር ከሁለቱ ሌቦች ረዘመ።
በእርግጠኝነት ይኸው።
ሊሆን አይችልም።
አዎ፣ ማን አታላዩ እንደሆነ ገብቶኛል። እናንተ ናችሁ። ሳሮች ሁሉ እኩል ነበሩ። እናንተ ግን ላለመያዝ ፈርታችሁ ሳሩን በልታችሁ አጣችሁት። ፍትህ ተሰጥቷል።
ላቲዚያ አዘነች፣ ግን ማንም ይቅርታ የጠየቃት የለም።
ላቲዚያ፣ ሰዎች ስለ አንቺ የሚያስቡት አያስጨንቅሽ። ይልቁንስ የራስሽን እውነተኛ ማንነት አሳይ። አንድ ቀን በእርግጠኝነት ይረዱታል። በአንቺ ላይ የያዙት ቂም ልክ አይደለም።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
አመሰግናለሁ። ጓደኛዬ ነው ትሆነኛለህ?
በደስታ። አንቺ አሁን ልጅቷን አድነሻል። እኔ ሁሉንም ማዳን ባለመቻሌ ትረጅኛለሽ።
ላቲዣ ግዙፍ አካሏን ተጠቅማ የወታደሩ ጎን ሰዎችን መርዳት ጀመረች። እናም መልካም ስራም የመስራት ጣፋጭነትን ተረዳች።
የ20 ዓመት ልደቴ ቀጣይ ሳምንት ነው። ልጋብዝ እፈልጋለሁ።
እሺ፣ እስማማለሁ፣ እመጣለሁ።
ቃልህን እንዳታጥፍ አደራ። እሺ አባዬ፣ ታዛዥ ሆኜ ቅጣቴን ባለመቀበሌ ይቅርታ። ግን እኮ አባቴም የከፋ ቅጣት ነው የሚቀጣኝ።
ላቲዚያ፣ በጊዜ ብትተኚ ጥሩ ነው።
ለምን አታወራኝም? ተስፋ ስለቆረጥክብኝ ነው? ልትቀጣኝ አትፈልግም?
በ20 ዓመት ልደቷ ላቲዚያ የተጎዳች ወፍ ከቤቷ ፊት ለፊት አይታ ልትረዳው ወደ ውስጥ አስገባችው።
ሰላም ትንሿ ላቲዚያ፣ ከተገናኘን 20 ዓመት ሞላን አይደል?
አንተ ማነህ?
ኦ፣ ራሴ እንዳስተዋውቅ ይፈቀድልኝ። እኔ የጭራቆች አለቃ ዴጎን ነኝ።
አውሬው፣ እደፈጥጥሃለሁ።
አትናደጂ። ሁሉም የሚፈራሽ አባትሽ የሚቀጣሽ የጭራቅ አለቃ ለመሆን ስለተፈጠርሽበት ነው።
ውሸትህን ነው።
ወይኔ ሴቲቷ አበደች እንደገና። ሜጃ አትፍሪ፣ ልጄ አውሬ አይደለችም። ላቲሲያ መልካሟ ልጄ ናት። ወደ 20 ዓመት ልደትሽ በዓልሽ እንሂድ። ድግሱ ላይም ብዙ ሰዎች ታደሙ። ግን ድብቁ ወታደር አልመጣም። ላቲዚያም በዛ አዘነች። አውሬ ናት። አብዳ ቤቱን ስትበጠብጥ ነበረ። በቅርቡ የአውሬዎች አለቃ ትሆናለች። ታዳሚዎቹ ይህን ሲሰሙ በጣም ፈሩ። ሁላችሁ እባካችሁ ተረጋጉ።
እዚህ መሆን የለብሽም። ከዚህ ጥፊ።
አባዬ አንተም እንደዛ ነው የምታስበው? አትወደኝም። ወታደሩ ከድቶኛል። ከአሁን በኋላ ማንንም አልፈልግም። እንግዲያውስ የአውሬ አለቃ ሆኜ ሁሉንም ነገር አጠፋለሁ። ያከማቸውትን ጥላቻና ሐዘን አወጣዋለሁ። ሁሉንም ነገር አጠፋለሁ።
ባለ መልካሟ ልብ ላቲዚያ አታስታውሽኝም እንዴ?
መልካም እንደሆናችሁ አታስመስሉ፣ አላምናችሁም።
ላቲዚያ ሁሉንም ማመኗን አቆመች።
ወይኔ!
አዛውንቷ ሮጡ፣ ይህን ለእኔ ተዉት።
እባክህ ላቲዚያን እንዳትጎዳት፣ መልካም ሰው ናት።
በደንብ ላቲዚያ ልጄ ናት፣ እጠብቃታለሁ።
ሁላችሁንም ልጠብቃችሁ ፈልግ ነበረ። ለምን ከዳችሁኝ?
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ትንሿ ልጄ እባክሽን አቁሚ።
ለምን እንዲህ አደረጋችሁ? አባዬ ለምን ክፉ ሆንክ? ከረርናችሁ፣ በጣም ያስጠላል።
ሁላችሁም አቁሙ። ሮላንድ ለምን ደካማ ሆንክ? ዴጎን ጨዋታን አቁም። ላቲዚያ ማንነቴን አወቅሽ? ወታደርሽ ነኝ።
አባዬ ያ ሰው አንተ ነህ?
አዎ፣ መቼም ብቻሽን እንድትሆኚ አልፈቅድም። ቤቱን ለቀሽ ስትሄጂ በሚስጥር ተከተልኩሽ። ብቸኝነት ላይ ሆነሽ እንደ ሌሎች ልጆች ስላላደግሽም ተከተልኩሽ። ለየት ወዳለ ወታደርም ተቀየርኩኝ። የልጄን ችግር ልፈታ ነበረ። በሌላ ማንነቴ ልቀርብሽ ነበረ። ልረዳሽ ፈለግኩኝ። ትክክለኛ ማንነቴን ባሳይሽ ነፃ አትሆኝም ነበረ። ከራርነቴ ከኔ አርቆሻል። ላንቺ ያለኝ ትክክለኛ ስሜትን አላየሽውም። በማታ ወደ ቤት ስትመለሽም ቀዝቃዛ የሆንኩት ቁስሌ ብሶብኝ ስለነበር ነው። ላስጨንቅሽ አልፈለግኩም። ስለዚህ እራኩሽ። ላቲዛ ይህን ውሸት አትመኚ። አባትሽ ሊያታልልሽ ነው፣ ሊያጠፋሽ ነው።
ዝም በል አንተ አታላይ! ራስህን እንደኔ አስመስለህ ችግር ፈጠርክ። እመቤት ያለውን እንዳታምኚ። አባትሽ ከማንም በላይ ይወድሻል። ከዓመታት በፊት ስለታመምሽ አባትሽ እንድትድኚ ብዙ መስዋዕት በማድረጉ አሁን ካንቺ ጋር የሚቆየው ለጥቂት ዓመታት ብቻ ነው። ላቲዛ ይህን የምሰጥሽ ለልደት ስጦታሽ ነው።
እመቤት እባክሽ ከዚህ በፊት ለበደልንሽ ይቅርታ፣ ልጄን ስላዳንሽልኝ በጣም አመሰግናለሁ።
አባቷን የምታጠፈው ሲመስል አውሬውን አንጠለጠለችው።
የኔ ወደፊትና ህልም የሚወሰነው በእኔ ፍላጎት ነው።
አባዬ፣ ላሳለፍከው መከራ ሁሉ ይቅርታ።
መልካም ሰው ስለሆንሽ ምንም ነገር አልጸጸትም።
ከዛ በኋላም ላቲፋና አባቷ የጭራቁን ኃይል ተጠቅመው ሌሎቹን ረዱ። ከዛም በሁሉም ተወደዱ።
ውዷ ልጄ፣ አንድ ዓመት ብቻ ነው ከአንቺ ጋር የቀረኝ። ያለ እኔም በደስታ ፈገግ እንደምትይ ተስፋ አደርጋለሁ። ሁሌም ተደሰቺ ውዷ ስጦታዬ።
ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏችኋል? እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።